ሁላችን ለማቴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አባታችን መልአከ አርያም ቆሞስ አባ ኃይለ ሚካኤል፣ እንዲሁም መጋቤ አእላፍ ስንታየው፣ እዚህም የተገኛችሁ ወንድሞች፣ እህቶች፣ አባቶች፣ እናቶች፣ መዘምራን፣ እንዲሁም ሕፃናት ሁላችሁ እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ድምፃችሁ አነሰስ። እግዚአብሔር የአምላካችን ስም ይክበር ይመስገን። እግዚአብሔር ይመስገን ስንል በየጊዜው ስናመሰግን በአፋችን የምንናገረው ወደ ልብ ገብቶ ምስጋናን በልብ ደግሞ እንድናመሰግን ይረዳናል። ለዚህ ነው ከአንደበታችን አሜን አይጥፋ፣ እግዚአብሔር ይመስገን አይጥፋ ይላሉ አባቶች። ለምን? ያቺ የአንደበት ምስጋና ወደ ውስጥ ደግሞ የምትመጣበት ጊዜ አለን። እግዚአብሔር ያንን በረከት እንዲያድለን ፈቃዱ ይሁንልን። ዛሬ በቤተ ክርስቲያናችን ስርዓት ስንተኛው ሳምንት ነው የጾማችን? አምስተኛ ወይ ስድስተኛ? አምስት ወይ ስድስት? እሺ፣ አምስት፣ ስድስት። አዎ፣ ስድስት ነው ጎበዞች፣ ስድስት ነው እንጂ አምስት አይደለም። አምስት። ከዚህ በኋላ የሚቀረው ሁለት እሑዶች ናቸው። አንደኛው የሚመጣው ሳምንት ኒቆዲሞስ፣ ከዛ ስምንተኛው ሳምንት ሆሳዕና፣ ከዛ ትንሣኤ ነው። ትንሣኤ እሑድ ስላልሆነ ማለት ነው። ስለዚህ ስምንት እሑዶች የሚባሉት ከዘወረደ አንስቶ እስከ ሆሳዕና ያለው፣ ከዛ በኋላ ያለው ሳምንት ሕማማት ነው የሚባለው፣ ሕማማት። ስለዚህ እኛ 55 ቀን እንጾማለን። ስንጾም እንግዲህ የመጀመሪያዋ ሳምንት የዝግጅት ጾም ወይም ጾመ ሕርቃልን፣ የመጨረሻዋ ሳምንት ደግሞ ሕማማትን፣ ሁለቱ ናቸው ሳምንታት የተጨመሩት። ያ ሕማማቱ በጌታ ሕማም ምክንያት እሱን ማሰብ ስለሚገባን የስቃዩን በማሰብ ነው። ጾሙ ግን የሚያልቀው ልክ መቼ ነው? በሆሳዕና የ40ው ጾም ይጠናቀቃል ማለት ነው። ከቅድስት ጀምሮ እስከ ሆሳዕና የመጀመሪያዋ ሳምንት ጾመ ሕርቃል ተብላ ትታወቃለች። ስለዚህ ዛሬ ስድስተኛ ሳምንት ነው። እኛ እንዲህ ስንጾመው ካቶሊኮችም እንደዚሁ ይሄንኑ 40ውን ጾም ይጾማሉ። ሲጾሙ እነሱ ደግሞ እሁድን አይቆጥሩም። አንድ ሳምንት ከኛ ነው፣ ከኛ የሚለዩት 15 ቀን ሳይሆን አንድ ሳምንት፣ አንድ ሳምንት ከኛ ይለያል። እሁድን አይቆጥሩትም። እሁድ የሚጾሙበት ቀን ስላልሆነ እነሱ ደግሞ አይቆጥሩትም። ሌሎቹ የኦርቶዶክስ አብያተ ክርስቲያናት ይህንኑ ያከብሩታል። በቀረ የግሪክ ኦርቶዶክስ ወይም የምስራቅ ኦርቶዶክሳውያን የሚባሉትም እንደዚሁ አንድ ሳምንት ብቻ ብለው ይጾሙታል። አንዳንዶቹ የተዉት የመጀመሪያው ሳምንት ጾም ትተዋል። የጾመ ሕርቃል ሚስጥር ማለት። እስካሁን ግን እኛ ጠብቀነዋል። ዘወረደ የሚለው ከሚስጥር ጋር ይዘን ጠብቀነዋል። እግዚአብሔር እንግዲህ አምላካችን በእውነት ጾማችንን የበረከት ያደርግልን። እንግዲህ በዛሬው ዕለት በየሳምንቱ እንደምናየው የየሳምንቱ የራሱ የሆነ ትርጉም፣ የራሱ የሆነ ሚስጥር፣ የራሱ የሆነ ትምህርት ያለው ነው። የዛሬው ገብርኄር ይባላል። ደግ፣ ቸር፣ መልካም ባሪያ ማለት ነው። እግዚአብሔር ደግነት፣ በጎነት፣ ቸርነት ያለበትን ስራ ያሳየበት፣ እኛ በተሰጠን ነገር ምን ማትረፍ እንዳለብን የተነገረበት ነው። ጌታውም ነው የሚለው በማቴዎስ ወንጌል በምዕራፍ 25 ቁጥር 14 ቅድም ሲነበብ እንደሰማነው፣ እነሆ ለአንዱ ስንት መክሊት ሰጠ? አምስት። ለአንዱ ደግሞ ሁለት፣ ለአንዱ ደግሞ አንድ። ሶስት መክሊቶች ተሰጥተዋል። በአጠቃላይ ለሶስት ሰዎች ሶስት የተለያዩ ቁጥር ያላቸው መክሊቶች ተሰጥተዋል። ለአንዱ አምስት ተሰጥቶታል፣ ለአንዱ ሁለት ተሰጥቶታል፣ ለአንዱ ደግሞ አንድ ተሰጥቶታል። ለሁሉም የተሰጣቸው እንደየምናቸው ነው። መክሊቱ እንደየ አቅማቸው። የሰማችሁ? እንደየ አቅማቸው ስራ ሊሰሩ የሚችሉበትን እንደየ አቅማቸው ተሰጥቷቸዋል። ጌታው በኋላ ሲመለስ ግን ሁሉንም ጠየቃቸው። ከረጅም ጊዜ ቆይታ በኋላ ነው ሲመለስ ጠየቃቸው። ሲጠይቃቸው አምስት መክሊት ያለውን ስንት አተረፍክ ቢለው አምስት አተረፍኩ ነው፣ የሰጠኸኝን አትርፌ ይዤ መጥቻለሁ ቢለው አንተ መልካም ባሪያ፣ አዎ ወደ ጌታ ደስታ ግባ። ሁለትም የተሰጠው ስንት አትርፎ መጣ? ሁለት። እንደተሰጠው እንዳቅሙ እሱም ተመሰገነ። አንተ መልካም ባሪያ የሰጠኸውን አትርፈሃልና ወደ ጌታ ደስታ ግባ። ሌላው ሶስተኛው ግን እንደ አቅሙ ተሰጥቶት ነበር። ለእሱም አንድ ያቺ የተሰጠውን አንዲቱን ግን ምንድን ነው ያደረገው? አላተረፈባትም። ምንድን ነው ያደረጋት? ቀበራት ነው። ቀበራት። የተሰጠችውንም ያችኑ ቅብር አደረጋትና በኋላ ጌታው መጥቶ ሲጠይቀው አንተ ካልበተንክበት የምትሰበስብ ካልዘራህበት የምታጭድ ስለሆንክ ፈርቼ ደበቅኩት አለ። መልሱ ልክ ነው። ባይችል እንኳን አለመቻሉ አቅም ስለሌለኝ መልስም እንኳን ለሚሰጣል። ሰጪውን ጌታ ነው ግን የነቀፈው። የሰማችሁ ነው። ሰጪውን ጌታ ነው የነቀፈው። የሰጠውን ነው የነቀፈው። እንዲጣል ያደረገው ያ ነው። አቅም አልነበረኝም፣ እችን ለማትረፍ ጉልበት አልነበረኝም ቢሆን ጌታ ይሰማው ነበር። ልክ አንድ መቶ አለቃ ቀርቦ ወደ ጌታ ሲማጸኑ ጌታ ሆይ እኔ አለ እምነት ብዙ የለኝም አለ፣ ግን አለማመኔን ምን በለው ነው እርዳው፣ አለማመኔን ምን በለው እርዳው፣ ደካማነቴን ታውቀዋለህ። የእምነት ጽናት ኖሮኝ ብዙ የምጠይቀው ይፈጸምልኝ ብዬ ልል የምችለው ነገር የለኝም፣ ግን አለማመኔን እርዳው። ፍላጎቱ አለኝ፣ ግን ያ የእምነት ብቃት ግን የለኝም። የዛ የእምነት ብቃት ላይ አልደረስኩም፣ የዛ የእምነት ጥንካሬ ላይ አልደረስኩም ቢለው ይህ ታላቅ ሰው ነው፣ የወደድከው ይሁንልህ ብሎ የፈለገውን ፈጽሞ ተረዳኝ። ራሱን አውቆታል ማለት ራሱን አውቆታል። ይሄ መክሊቱን የቀበረው ግን የሚያሳዝነው መቅበሩ ብቻ አይደለም። ስላልቻልኩ ስለፈራሁ ቀበርኩ ሌላ ነገር ነው። እየተግባባን ነው። ግን ሰጪውን ጌታ መንቀፉ፣ ሰጪውን ጌታውን ባለቤቱን መንቀፉ ነው የሚያሳዝነው። ከባድ የሚያደርግበት ጉዳዩ እሱ ነው። ነቅፎ ነው የተናገረው። ካልበተንክበት ትሰበስባለህ፣ ካልዘራህበት ታጭዳለህ። ስለዚህ ይህን ስለምታደርግ ስለፈራሁ ደበቅኩት። እንግዲህ እነዚህ ሶስቱ መክሊት የተሰጣቸው እንዲያተርፉ እግዚአብሔር በጸጋቸው የሰጣቸው፣ ነገር ግን ያተረፉት ሁለቱ ናቸው። አንዱ ግን ሳያተርፍ በክፉ ወድቋል። ጌታ ይህንን ያስተማራቸው በምሳሌ ነው። ምሳሌ መክሊት እግዚአብሔር ለሰው የሚሰጠው የተለያየ ጸጋ፣ ጸጋ ልዩ ልዩ፣ እምነት ግን አንድ፣ ጌታም አንድ፣ መንፈስም አንድ። ግን እዚህ ውስጥ ያለነው ሁላችን ጸጋችን ይለያል። የጳጳሳት ጸጋ ሌላ ነው፣ የካህናት ጸጋ ሌላ ነው፣ የምዕመናን ደግሞ ጸጋ ሌላ ነው። ሁላችን እንደ አቅማችን የተሰጠን ጸጋ አለ። እንደ አቅማችን እንድናደርግ የተሰጠን በረከት አለ። ያንን ጸጋችንን ተጠቅመን እግዚአብሔር በሰጠን ጸጋ እግዚአብሔር ባደረገልን ነገር ማድረግ ካልቻል የሚያስወቅሰን መሆኑን ነው የሚናገር መጽሐፍ። እንዲህ ነው በአንደኛ ቆሮንቶስ ምዕራፍ 12 ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ አለ። ስለምን ነገር? እየሰማችሁ ነው። ስለምን ነገር እንድናውቅ ይኸውላችሁ፣ መንፈሳዊ ነገርን ማወቅና መንፈሳዊ መምሰል ሁለቱ ይለያያል። አሁን እውነቴን ነው የምላችሁ፣ ሁላችንም መንፈሳዊ ነው የምንመስለው፣ መንፈሳዊ እንመስላለን። ግን እውነት ነው ወይ? ውስጣችን ያለ መንፈሳዊነት አለ ወይ? አውቀነዋል ወይ? ብዙ ጊዜ መንፈሳዊነቱን ስለማናውቀው መንፈሳዊነቱ ከነጠላ መልበስ ያለፈ፣ ከቀሚስ መልበስ ያለፈ፣ ከቆብ ማጥለቅ ያለፈ ነው። እየተግባባን አይናችን ከሚያዩዋቸው ከነዚህ በጣም ያለፈ እወዳለሁ። መንፈሳዊውን ነገር እንድትረዱት እወዳለሁ። እነሆ አሕዛብ ሳላችሁ በማንኛቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ይላል፣ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ በመንፈስ ቅዱስም ካልሆነ በቀር እግዚአብሔር ኢየሱስ ግን ጌታ ነው ይል አንድስ እንኳን እንዳይቻለው አስታውቃችኋለሁ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎቱ ልዩ ልዩ ነው፣ ጌታም አንድ ነው። አሰራሩም ልዩ ልዩ ነው። ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ላይ ለአንዱ ለጥቅም ይሰጠዋል፣ ለአንዱ ጥበብን መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀትን መናገር፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ትንቢትን፣ ለአንዱም መልካም ነገርን እያለ የመንፈስን ስጦታዎች ይዘረዝራል። እነዚህ ስጦታዎች፣ እነዚህ ጸጋዎች እግዚአብሔር ለሰዎች የሚሰጣቸው በአገልግሎታችን የምናገኛቸው። ጸጋ እግዚአብሔር አምስት ጸጋዎችን የሚሰጣቸው አምስት መክሊት ብሎ የተነገረላቸው መጀመሪያ አንድም ብሎ ሲገልጸው ጳጳሳት፣ ሁለት መክሊት የተቀበሉ ያለ እንደ ጸጋቸው እንዲያገለግሉ የተፈቀደላቸው ካህናት፣ አንድ መክሊት የተባሉ ዲያቆናት። እግዚአብሔር ለእነዚህ በሰጣቸው ጸጋ እያንዳንዳቸው እንዲያገለግሉ ፈቅዷል። አንድም አምስት መክሊት የተባሉ ጳጳሳት፣ ካህናት፣ ሁለት መክሊት የተባሉ ዲያቆናት፣ አንድ መክሊት የተባሉ ምዕመናን እንደየጸጋቸው እንዲያገለግሉ ሰጥቷቸዋል። በረከትን ሰጥቶ ጸጋን ሰጥቶ ያገለግሉ ዘንድ በጎንም ያደርጉ ዘንድ ፈቅዷል። በተሰጣቸው ጸጋ በተሰጣቸው በረከት ሲያገለግሉ ያተርፋሉ፣ ሲሰሩ ያተርፋሉ፣ ሳይሰሩ ግን ያጎላሉ። እግዚአብሔር ግን በማንም ላይ ከሚገባው በላይ ጸጋ አይጭንበትም። አንዳንድ ጊዜ እግዚአብሔር ሆይ ጸጋ በዝቷልና ከኔ ይቀነስ ብለው የጠየቁ ቅዱሳን አሉ። ይህን ነው። ከዚህ ከጠየቁት አንዱ ቅዱስ ጳውሎስ ከጸጋ ብዛት የተነሳ ገና ከሚሆነው ነገር በፊት ሁሉን ያውቅ ነበር። በሱም ፊት የሚደረገው ድንቅ ነገር በዝቶ ነበር። እንዲሁ ደግሞ ጸጋህን እጥፍ አድርገህ አሳድርብኝም ብለውም ደግሞ የለመኑ አሉ። እንደነ ኤልሳዕ የኤልያስን ጸጋ እባክህ በእጥፍ አድርገህ አሳድርብኝ ብለው የለመኑ አሉ። በእጥፍም ጸጋው የተሰጣቸው፣ በተሰጣቸው ጸጋ ግን እግዚአብሔርን ማገልገል፣ እግዚአብሔር የሚፈልገውን በጎ ነገር መስራት ስለሚገባ ጸጋ የሚሰጠው ለመንፈሳዊ አገልግሎት ነው እንጂ ለሥጋ አገልግሎት አይደለም። ዛሬ ይህን ጸጋ ተቀብሎ መንፈሳዊውን አገልግሎት ማገልገል የማይሻው ነገር ግን ጸጋውን እግዚአብሔር የሰጠውን ተጠቅሞ ወደ ኃጢአትና ወደ ክፉ የሚሄድ፣ ወደ አመፅ የሚሄድ አለ። እግዚአብሔር የጸጋውን ጸጋ ሰጠው። ኋላ ግን በጥፋቱ ምክንያት ከእሱ ምን ይወሰዳል? ጸጋው ትነጠቃለች። ቀበረ የተባለው እንዲህ ያለው ክፉ ሰው። እግዚአብሔር የማገልገልን የማስተማርን ጸጋ ሰጥቶ የማስተማራችንን ጸጋ ሰዎችን እንድናስተምርበት ወደ መንፈሳዊ ሕይወት እንድንመራበት መሆኑ ቀርቶ ወደ ሌላ ብንቀይረው፣ ወደ ሌላ ብንለውጠው ያ ጸጋ ይወሰዳል። ያ ጸጋ ይወሰዳል። ጸጋው ቀበርኩት ያለው የተሰጠበትን ያ ጸጋ የተሰጠበትን ዓላማ የሚለውጥ ማለት ነው። አንድ ሰው መፈወስ ሊሰጠው ይችላል። እየሰማችሁ ነው? እንዲፈውስ፣ ሰዎች እንዲያድን ይህ በረከት ሊሰጠው ይችላል። ይህን የመፈወሱን ጸጋ በረከት ግን ሰዎችን መፈወሱን ትቶ ለማይሆን ነገር ሊጠቀምበት ይችላል።
ለምሳሌ ይህንን በአንድ ሰው ታሪክ ላይ እናያለን። እግዚአብሔር ለኤልሳ የሰጠውን እጥፍ ድርብ ጸጋ እግዚአብሔር ጥቂትም ለግያዝ ሰጥቶት ነበረ። የኤልሳ ተማሪ ነበር ግያዝ። ታዲያ ምን ሆነ መሰላችሁ? አንዲት ባለጠጋ ሴት ልጇ ታመመባት። ልጇ ታመመባት። ልጇ ታሞባት መልእክት ላከች። አለ ወይ ልምጣ ሆይ እባክህ ልጄ እንዲፈወስልኝ ብላ ጠየቀች። ኤልሳ ሁሌ ሲጸልይ የሚይዛት ምን አለችው? በትር አለችው። እግዚአብሔር በትር ያቺን ይዞ ነበር የሚጸልይ። ይህን መልእክት መጥቶ መልእክተኛው ለማን ይነግረዋል? ለግያዝ። ግያዝ ምን ያደርጋል? የመጣበትን ቦታ ካረጋገጠ በኋላ ግያዝ ቀድሞ ይሄዳል። ግያዝ ቀድሞ ይሄዳል። ይሄ ተማሪው ማለት ነው። ቀድሞ ይሄድና ምን ያደርጋል? ይሄ ልጅ ከተፈወሰልኝ አለ፣ በትሩን ይዤ፣ የኤልሳን በትር ይዤ በእግሩ እቆማለሁ፣ እሱም ከዳነ ሀብት ንብረት እንድትሰጠኝ እጠይቃለሁ ብሎ ይዞ ሄደ። ይዞ ቢሄድ ሄዶ በእግሩ ቢቆም በትሩን ይዞ አልፈወሳለም። በጭንቅላቱ ቢቆም አልፈወሳለም። በጎን ቢቆም በግራ ቢቆም አልፈወሳለም። የዚህን ጊዜ እንዳልሆነ ሲያወቀ ነገር እንዳይበላሽብኝ ብሎ ወይ ወደ ኤልሳ አምጪ ብሎ ኤልሳ ጋር ሄዶ እንዲፈወስ ሆነ። በሌላ ጊዜ ንዕማን የሚሉት ንጉሥ፣ ይሄ ሰው ይሄ ልምድ ስለነበረው ንዕማን የሚባለው ንጉሥ መጥቶ ከኤልሳ ሲፈወስ ተፈውሶ ገንዘብ እንካ ሲለው የለም፣ ገንዘብህን አብረኸው ይዘህ ሂድ፣ የእግዚአብሔር ጸጋ በምን አይቀየርም? በገንዘብ አይለወጥም እና ሂድ። ገንዘቡን ይዞት ሄደ። በኋላ ግን የሰማው ይሄን ማን ነበር? ይህ ግያዝ የሚባለው ደቀ መዝሙር ከዚህ በፊት ይሄን ጥፋት አለ። እየሰማችሁ አሁን ልምዱ ስለነበረው አሁንማ ፈውሱ ስለተከናወነ አጋጣሚ እንጠቀምበት፣ ሊያውም የሶርያ ንጉሥ ይህን ሁሉ ሀብትና ንብረት ይዞ መጥቶ እንዴት ዝም ብለህ ሂድ ይለዋል? እኔ ሄጄ ቀድሜ ልቀበለው አለና ልክ ፈውሱ ተፈጽሞለት እሱ ሲሄድ ሳለ ሮጦ ሄዶ በሌላ መንገድ ቀድሞት ግያዝ ይህንን ሁሉ ነገር ሲያደርግ ግን የሚደንቀው ኤልሳ ያየው ነበር። ከመንፈሳዊ ኃይሉ የተነሳ፣ ከጸጋው ብዛት የተነሳ ኤልሳ ምን እንደሚሰራ ግያዝን እንደ ፊልም ያየው ነበር። እየሮጠ ሄደና ምን ይለዋል? ንጉሥ ሆይ ሺህ ዓመት ንገስ፣ ኤልሳ ልትሰጠው የነበረውን ሀብት ወርቅና ብር ለተቸገሩ እኩሌቶቹን እሰጣለሁና ስጠኝ ብሎሃል ብሎት ይነግረዋል። እሺ ይለውና ንጉሡ ሰጥቶት ይሄዳል። ይህን ሁሉ አድርጎ ይመጣና ግያዝ ሄዶ በሌላ መንገድ ያን ሀብት ቀብሮ ከሰውየው የተቀበለውን ከንጉሡ የተቀበለውን ሰውሮ ልክ ምንም እንዳልተፈጠረ ሆኖ ወደ ማን ይገባል? ወደ ኤልሳ። ኤልሳ በርካ የት ነበርክ ቢለው ምንድን ነው ያለው? የለም በውጭ ነበርኩ ሌላ ስራ እየሰራሁ። የለም ያልከውን ሁሉ አይቻለሁ። በእግዚአብሔር ፊት ዋሸህ። የዛ ሰው ለምጽ በአንተና በልጅ ልጆች ይሁንብህ፣ ረገመው። ያኔም በለምጽ ተንቦገቦገ ይላል። እግዚአብሔር ይቅር። የተሰጠውን ጸጋ ቀይሮታልና ለገንዘብ። ዛሬም ጸጋን ለገንዘብ ልንቀይር የሚሞክር ካለ ጸጋቸውንም በገንዘብ የቀየሩ ብዙዎች ናቸው። እግዚአብሔር የሰጣቸውን ጸጋ ወደ ገንዘብ የለወጡት፣ ወደ ብር የለወጡት። ይህ ጸጋ እኮ የእግዚአብሔር ነው፣ የራሳችን ነው። ወደ ብር ሊቀየር ይችላል። ካልበተንክበት የምትሰበስብ፣ ካልዘራህበት የምታጭድ ያሰኘው ያ ክፉ ሰው ነው። ጸጋውን ለማይገባ ነገር የተጠቀመ፣ እግዚአብሔር የሰጠውን በረከት ለማይገባ ነገር የተጠቀመ፣ ለክፉ የተጠቀመ፣ ለኃጢአት የተጠቀመ፣ እግዚአብሔርን በሕይወቱ እንዲለወጥለት ልመና ለምኖት ባገኘው ገንዘብ ግን ጥፋት የሚሰራ፣ አመፅ የሚያደርግ፣ ጸጋውን የቀበረ። ሰጥቼ ነበር የታረከው ብለን ያን ጊዜ ነው። አሁን አንዳንድ ጊዜ አንዳንዶች በጣም ስለት የሚሳሉት ወይም የሚለምኑት ነገር ሊኖር ይችላል። እንደው እግዚአብሔር ሆይ ይህን ያህል ሀብት ብትሰጠኝ እንዲህ ቤተ ክርስቲያን እንዲያደርግ ነበር ወይም እንዲሰራ ነበር።
ሊሉ ይችላል። እግዚአብሔር ብሎ ግን ያንን ሀብት ቢሰጠው፣ የሚሻውን ሀብት ቢያገኝ፣ ያለውን ነገር ትቶ ኃጢአትን ለመስራት የሚራወጥ ብዙ ነውና የልቦናችንን ሀሳብ እሱ ቀድሞ ስለሚያውቀው እንደ ግያዝ ከክፉ ሊጠብቀን ሲፈልግ የምንለምነውን ሁሉ የማናገኝበት ጊዜ አለ። መክሊት እግዚአብሔር የማስተማር መክሊት ሰጥቶ ላስተምር ሲገባ አላስተምርም ብለው ራሳቸውን ከማስተማር የሰወሩ፣ ማዕረጉስ ብዙ ወገባህ ወጣ። አዎ፣ መከሩ ብዙ ነው፣ ግን ሰራተኞች ጥቂቶች ናቸው። አገልግል ሲባል ለማገልገል ፈቃደኛ የማይሆን፣ ለአገልግሎቱ ያልተዘጋጀ ራሱ፣ እግዚአብሔር ግን ያገለግል ጸጋ ሰጥቶት ከአገልግሎቱ ደግሞ የራቀ፣ እኔ ማገልገል አልፈልግም ቤተ ክርስቲያን፣ እኔ እንዲህ አልል ብሎ በየቦታው እኮ መክሊቱን የደበቀ ስንት ሰው አለ። እኔ እንዲህ ማድረግ አልፈልግም፣ እንዲህ መስራት አልፈልግም። የተሰጠው ግን መክሊት እንዲያተርፍበት እንዲሰራበት ነው። የሚያስተምር በማስተማሩ ምን ይበል ነው ያለው? ይትጋ። የሚቀድስ በምን ይትጋ? በመቀደሱ ይትጋ። የሚዘምርስ በምን ይትጋ? በመዘመሩ ይትጋ። የሚያገለግል በምኑ ይትጋ? በአገልግሎቱ ይትጋ። ምዕመናን የተሰጣቸውን መክሊት ቀብረውበት የሚሄዱበት ጊዜ አለ። ትተው የሚሄዱበት ጊዜ አለ። ከዛ የሚወቅሱት ማንን ነው? ቤተ ክርስቲያን። የሚከሱት ማንን ነው? ቤተ ክርስቲያን። እኔማ ቤተ ክርስቲያን ማገልገል እፈልግ ነበር፣ ግን አቤት ቤተ ክርስቲያን ውስጥ ያለው ችግር፣ አቤት ቤተ ክርስቲያን ውስጥ ያለው ጣጣ ብለው መክሊታቸውን መስራት ሲችሉ መክሊታቸውን ቀብረው ይሄዳሉ። ምን አጥተው? ትዕግስት አጥተው። ምን አጥተው? ማስተዋል አጥተው። ያኔ የሚከሱት ማንን ነው? የእነሱን ትዕግስት ማጣት፣ የእነሱን ለመማር አለመሻትና የእነሱን መለወጥ አለመፈለግ ሳይሆን የሚከሷት ማንን ነው? ቤተክርስቲያን። ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ፣ የራሱን ስንፍና በእግዚአብሔር ላይ የሚያደርግ ሰነፍ በልቡ በመጨረሻ ሰነፍ ይብል አልቦ እግዚአብሔር። ሰነፍ በመጨረሻ ምን ይላል? እግዚአብሔር የለም ይላል። የእሱ ስንፍና ሰነፍ ራሱ መስራት ሲያቅተው ምን ይላል? እግዚአብሔር የለም ይላል። እየሰማችሁ? ሰነፍ መጨረሻ ላይ decide የሚያደርገው ምንድን ነው? አለ እያያይና ጥሩ ነገር ጠብቆ ጠብቆ አሉ ሲል አይ እግዚአብሔር የለም፣ እግዚአብሔር የለም። ሰነፉ ነው ራሱን መቀየር ያለበት ወይስ የእግዚአብሔር መኖር ነው? እሱን የሚያመራምር ስንፍናውን መቀበል ስለማይፈልግ ድካሙን ወደ እግዚአብሔር፣ ድካሙን ወደ ቤተ ክርስቲያን፣ ድካሙን ወደ ሌሎች ሰዎች ያላክካል። መስራት እፈልግ ነበር ግን እነከሌ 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 አሰቡ፣ እነከሌ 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 እንዲህ አደርጉ። መክሊቱን ደብቆ የሚኖር፣ ይሄ የሚሰውር የሚጠብቅ መክሊት ዝም ብሎ አይተረፍም። እንዴ ነጋዴ፣ እስቲ ስሙኝ፣ ነጋዴ የተኛችሁ ንቁ። ነጋዴ የተሰጠውን ገንዘብ ያለውን ገንዘብ ሮጦ ለፍቶ ደክሞ ካላተረፈበት ሊያተርፍ ይችላል? እስኪ ንገሩኝ። በመውጣት በመግባት በመስራት ውስጥ ትርፍ ለማግኘት እኮ መውጣት መውረድ መልፋት አለ የለም? እስቲ መልሱልኝ ሁላችሁ። ታዲያ ካልለፋ ካልደከመ ካልወጣ ካልወረደ እማያተርፍ ከሆነ የእግዚአብሔርን በረከት ለመቀበል ፈተናን ማሸነፍ ማለፍ የግድ ነው አይደለም? ንገሩኝ፣ አይደለም ነው? ታዲያ እንዴት ነው መክሊታችን ልናተርፍ የምንችለው? የእግዚአብሔር ቤት እኮ የአልጋ በአልጋ የሆነ ቤት አይደለም። የእግዚአብሔር ቤት ስንመጣ እኮ መዝናኛ ቤት እኮ አይደለም። ልንዝናናበት እኮ አይደለም። የተመቻቸ ነገር ሁሉ ተሟልቶልን እኮ አይደለም። ብዙ ውጣ ውረድ አለው። የምንወጣው፣ የምንገባው፣ የምናየው፣ የምንሰማው፣ የምንማረው፣ የምናስተውለው ብዙ ነገር አለው።
ያንን ስናልፍ ነው መክሊቱ የሚተርፈው። ወዳጆቼ፣ ምን ይዘን ነው ምንሄደው? ምዕመናን የተሰጠን ጸጋ ቁጭ ብሎ መማር መክሊት ነው። ዛሬ ግን ቁጭ ብሎ መማር፣ ወንጌልን መስማት አቅቶናል፣ ይከብደናል። ጊዜያችን እንላለን፣ ስለ ሰዓታችን እንጨነቃለን። ግን ሳናስበው እኛ ስለ ሰዓታችን የተጨነቅንበት ጊዜ በሌላ ከንቱ ነገር የሚጠፉ ግን ብዙ ሰዓቶች አሉ። ሰይጣን ግን መከራ ያሳየናል። ለምን? ያችን ታግሰን እንዳናልፍ በዛች የምናገኛትን መክሊት ስለሚያውቃት የልብ ትዕግስትን እንዳንማር፣ ትዕግስት እንዳንማር፣ መከራን ማሸነፍ ማለፍ እንዳንማር ደካሞች አድርጎናል፣ ሰነፎች አድርጎናል። ስለዚህ ነገ የምንወቅሰው ቤተ ክርስቲያኑን ወይም ደግሞ ሌላውን ነው። ቁጭ ብሎ መማር ሲያቅተን መናፍቅ መጥቶ ግን ሲጠልፋቸውና ሌላ ነገር ሲያደርጋቸው ቤተ ክርስቲያን መቼ አስተምራለች? ዛሬ ብዙዎች ይህን የሚናገሩ ናቸው። ቤተ ክርስቲያን መቼ እንዲህ ብታስተምረን። እኔ የገጠመኝ ነገር ስላለ እዚህ አንድ ታዋቂ ዶክተር አለ፣ ፕሮቴስታንት ነው፣ በጣም የተማረ ሰው። አሁን በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚሰጠውን ስብከት ትምህርት ሲሰማ በጣም ነው የሚገረመው። እሱ ዶክትሬቱንም ምኑንም ስራውንም ያገኘው በዚሁ በፕሮቴስታንቱ ዓለም ውስጥ ነው። እዚሁ ቅርባችን ባለ ዩኒቨርሲቲ ውስጥ lecturer፣ እዚሁ city ውስጥ ማለት ነው። ምንድን ነው ያለኝ አንድ ቀን፣ እናንተ ኦርቶዶክሶች፣ በአንድ የ African immigrant congregation ላይ ተገናኝተን፣ አሁን ኦርቶዶክሶች የምትሰብኳቸው ትምህርቶች፣ የምታደርጓቸው ነገሮች ሁሉ ጥሩ ነው። እኔ ማንም ኦርቶዶክሳዊ ወደ ፕሮቴስታንት ዓለም እንዲገባ አልመክርም፣ አልመክርም። እኔ አባቴም እናቴም ኦርቶዶክስ ናቸው። በእድሜ በወጣትነቴ ወደ ፕሮቴስታንት ዓለም የገባሁት በተለይ ሰዎች ተወሰድኩኝ፣ ሄድኩኝ። ግን አሁን ያለሁበት ደረጃ ደርሼበታል። እኔ በልጅነቴ እነዚህን ድምፆች ሰምቼ ቢሆን ኖሮ ፕሮቴስታንት አልሆንም ነበር። እነዚህ ያሉትን ድምፆች፣ አሁን የምትናገሯቸውን ነገሮች ሰምተናቸው ቢሆን እሶ ወደዛ አይሄድም ነበር። ለመሄዴ ምክንያቱ ስላልሰማሁኝ ነው። ኦርቶዶክስ ክርስቶስን የምታመልክ አይመስለኝም። እንዴ እንደውም የሆነ አንድ ሰሞኑን ደግሞ አንድ ሌላ ዶክተር ኢትዮጵያ ውስጥም ሲናገር ነበር። ኦርቶዶክሶችን የኦርቶዶክስ ተዋሕዶ ቤተ እንደውም በዓላቱን ሁሉ እንዴት አድርጎ እንደዘረዘራቸው፣ የእኛን አበይት በዓል እየዘረዘረ ከነ ቋንቋ በደንብ አድርጎ፣ የኦርቶዶክስ ተዋሕዶ አበይት በዓል ታውቂዋለሽ? ይሄ አላውቀውም። በሙሉ ከኢየሱስ ክርስቶስ የተገናኘ ነገር እኮ ነው የሚያከብሩት። ኢየሱስ ክርስቶስን ነው የሚያከብሩት። እንዴት ነው ፕሮቴስታንት ውስጥ ለዘመናት ኦርቶዶክስ ክርስቶስን አታውቅም እያልን ልንናገር የቻልነው? ቀርቦ አለመማር ብዙዎችን ለስህተት ጥሏቸው፣ ለመውደቅ ዳርጓቸው። ለምን? ታግሰን መስማት እያቃተን፣ ታግሰን ማድመጥ እያቃተን። እስቲ የእኛን መክሊት እግዚአብሔር የሰጠን ትልቅ መክሊት በምዕመናን ብዙ አለ። ያንን መክሊት ግን መጥተን ቅዳሴ አስቀድሰን በዓል ካለ ቶሎ አክብረን ጥለን መሄድ ነው የምንፈልገው። የመስማት አቅማችን ዝቅተኛ ነው። ሰይጣን በጣም ነፍጎ እየተጫወተብን ያለው እንዳንሰማ፣ እንዳንሰማ። ሰው ደግሞ ካልሰማ አይድንም። መዳን ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ቶሎ ብቻ አልቆ የምንሄድበትን ነው የምንፈልገው። እሱ ባልከፋ፣ ነገር ግን ቃለ እግዚአብሔርን ስለ ጥቂት ነገር እንኳን መስማትን እንልመድ። እግዚአብሔር ይህንን ኃይል ይስጠን። ትርፋችን እሱ ነው። ዛሬ ስንት ምዕመናን መክሊታቸውን ቀብረዋል። እግዚአብሔር ቁጭ ብሎ እንድንማር እድል የሰጠ። አሁን በዚህ ሰዓት መማር ቢፈልጉ መማር ያልቻሉ በስራ የተያዙ ሰዎች አሉ አይደል?
ስራቸው በዚህ ሰዓት ላይ schedule ሆኖ እንደው እግዚአብሔር መቼ ነው ይህችን ሰዓት ሰጥቶ ቤተክርስቲያን ሄጄ ዕጣኑን አስቼ ቅዳሴውን አስቀድሼ እንደው ትምህርቱን ሰምቼ እኮ የሚሉ ስንት ሰዎች እንዳሉ በተለያየ አይነት ነገር ተይዘው መክሊት ብዙ አለ። ለምዕመናን የተሰጠው አንዱ መክሊት አስራት በኩራታቸውን ማውጣት፣ ቤተ ክርስቲያንን ማነጽ እንዲቻል የገንዘብ አቅማቸውን እንዲጠቀሙ ማድረግ መክሊት ትርፍ የሚፈለግበት እግዚአብሔር እንድናተርፍ የሚያደርግበት እኛ የሰማናትን አስተማሪ ካህኑ ብቻ እኮ አይደለም ወዳጆች፣ እዚህ ጋር መድረክ ላይ የምናስተምረው ብቻ አይደለም። ሁላችን እኮ መምህራን ነን። አንዲት የሰማናትን ቃል ለሌላው ማስተማር። ዛሬ ስለ ገብርኄር ሰማን። ገብርኄር ምን አደረገ? ሁለቱ ተሰጥቷቸው መክሊት አተረፉ፣ አንዱ አላተረፈም፣ ቀበረ። በመቅበሩ ተጠቀመ ወይስ ተጎዳ? ተጎዳ። ጸጋችሁን አትቅበሩ። ጸጋህን አጽንተህ ጠብቅ፣ እግዚአብሔርም ከፍ ያደርግሃል፣ አክሊልም ይሰጥሃል ነው ያለው። ክብር ምስጋና ይሁን። እግዚአብሔር በብዙ መክሊቶች የሚጠብቅ ያንን የሰጠንን ግን ሰርተን ልናተርፍበት፣ ሰርተን ዋጋ ልናመጣበት ይገባል። ጾም፣ ጸሎት መክሊት እኮ ነው። ጾሙ፣ ጸሎቱ፣ ስግደቱ መክሊት ነው። ጾመን እንድናተርፍበት፣ ሰግደን እንድንጠቀምበት፣ ጸልየን ከእግዚአብሔር ጋር እንድንገናኝበት። እስቲ ምን ያህሎቻችን በሳምንት እንኳን ምን ያህል ጸሎትን ማድረግ ተለማምደናል ብላችሁ አስቡት እስቲ። በቀን ስንት ጊዜ ጸልያለሁ ብላችሁ ራሳችሁን ጠይቁ። በቀን ድንገት ምንም አላስታውሰውም ስለመጸለይ፣ ድንገት እንደው የሚያስደነግጥ ነገር ሲመጣ ድንገት ጸልይ ካልሆነ በስተቀር ምን ያህል ነው ከጸሎት ጋር ያለኝ ትውውቅ? በሳምንት አንድ ቀን ነው መጸለይ? በሳምንት አንድ ቀን ነው? ሁለት ቀን ነው? በወር ነው መጸለይ? ወይስ የበዓል የበዓል ዕለት ነው መጸለይ? ወይስ የንግስ ዕለት ነው መጸለይ? ከእግዚአብሔር ጋር ባለን ግንኙነት እግዚአብሔር የሰጠን መክሊት ነው። መክሊታችንን ግን እንዳንጥል። ከሁሉ በላይ የሰጠን ትልቋ መክሊት ሃይማኖታችን ናት። ሃይማኖታችን ከሁሉ በላይ ሁሉን የምናገኝባት ትልቋ መክሊት እምነታችን ናት። ሃይማኖታችሁን እንዳትቀብሯት ተጠንቀቁ። እምነታችሁን እንዳትቀብሯት ተጠንቀቁ። ዛሬ ለኦርቶዶክስ ተዋሕዶ አማኙ፣ ለኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ የኦርቶዶክስ ተዋሕዶ አማኙ ነው ጠላት እየሆነባት ያለው። ከውጭ ጠላቶቿ ይልቅ የውስጥ ጠላቶቿ ነው የበዙባት። ውጭ ሆነው ከሚያጠቋት ይልቅ ውስጥ ሆነው የሚያወድሟት ነው የበዙባት። ስርዓቷን ለማፍረስ፣ ሕጓን ለማፍረስ፣ መንገዷን ለመጣስ፣ ከእግዚአብሔር ለመለየት የሚሯሯጡ ብዙዎች የተነሱበት ዘመን ነው ያለው። ትልቋ መክሊታችንን ቤተ ክርስቲያንን፣ ሃይማኖታችንን ልንጠብቅ ይገባል። እንዳንቀብራት። አዎ መቅበር ምንድን ነው? አዎ ልክ ናቸው እኮ ብሎ መቀበል። እየሰማችሁ? አዎ ልክ ናቸው፣ ትክክል ነው። ምን ያደርጋል? ምን ያደርጋል? አሉ እኮ የራሳችን ሰዎች ሆኑ ቤተክርስቲያን ይሄ ወንድና ሴት እንደዚህ ለምን መቀመጥ ለምን ያስፈልገዋል ብለው እኮ ተደበላልቀው የሚቀመጡ እዚሁ የኛው የኦርቶዶክስ ተዋሕዶ ሃይማኖት አማኞች የሆኑባቸው ቦታዎች እዚሁ አሜሪካ ሴትም ወንድም አንድ ላይ ድብልቅልቅ ብለው የሚቀመጡ። ሴት ለምን በወንድ ቀኝ እንደምትቀመጥ፣ ለምን ወንዱ በታቦቱ በቀኝ ሴቶች በግራ ለምን እንደሚቀመጡ፣ ይህ እኮ ስርዓት አለ። ይህ ስርዓት ሁሉ የተሰራ ነው። ወንድ የተቀመጠበት አቀማመጥ በወንድ ቀኝ በኩል ሴት እንድትቀመጥ የተደረገው ሴት የወንድ ክብር እንድትሆን ስለተሰጠችው የሴትን ክብር ለመግለጽ ነው። አንድም ከቀኝ ጎኑ የተገኘ ስለሆነች ያን ምስጢር ለማመልከት። በውስጡ እኮ ብዙ መንፈሳዊ ምስጢር አለ፣ ብዙ የክብር ምስጢር አለ፣ ብዙ የጸጋ ምስጢር አለ። እኔ አንድ ቦታ እዚሁ አሜሪካን ውስጥ ያየሁት ዋሽንግተን ዲሲ አካባቢ ነው። ወንድና ሴቶችን ትንሽ ለይቶ ለማስቀመጥ ተሞክሮ ነበር። እንዴ እናንተ ባልና ሚስት ልትለዩ ነው እንዴ? ባል ሚስት አንድ ላይ ነው።
ባልና ሚስት ልትለያዩ ነው ቤተክርስቲያን ብለው አንድ ላይ በቃ አንድ ላይ መቀመጡን የቀጠሉባቸው ቦታዎች አሉ። ትልቅ የሆኑ ቦታዎች ስም መጥቀስ ስለማያስፈልግ ነው። ስትሄዱ ታዩታላችሁ። ብዙ ቦታዎች ይህ ችግር አለ። ስርዓት ማፍረስ፣ ሕግ መጣስ፣ መክሊታችን መቅበር እየቀበር ነው። እግዚአብሔር የሰጠንን የሃይማኖት መክሊት፣ የስርዓታችንን መክሊት እየቀበር ለጌት ምን አለበት የሚል ነገር እየጨመረ ለሚደረገው ምን አለበት እንዲህ ቢሆን ምን ችግር አለው? ማቃለል፣ እንድናቃለል፣ ሰይጣን ክብር እንዳንሰጥ አያችሁ፣ እንድናቃለል ስርዓቱን ሕጉን እንዲያቃልሉ ብዙዎች እያደረገ እየጣለ ያለበት ዘመን ነው። ምን ችግር አለው? በስርዓት ውስጥ እንሁን፣ ስርዓት ይደረግ ሲባል ስርዓቱ ይሄ ቢሆን ምን ችግር አለው? ይሄ ችግር ይሄ ችግር ስላለ ምን ችግር አለው? ዛሬ ለብዙዎች ፈተና ሆኖ ብዙዎችን የጣለ፣ ብዙዎችን ያዋረደ፣ ለቤተ ክርስቲያን አሁን ዛሬ ራሷ የቤተ ክርስቲያኗ ልጆች ፈተና የሆኑባት ሰዓት መቅበር መክሊታችን። ነገ ጌታ ሲጠይቅ ይሄን ሰጥቼ ነበር የታለ? አዎ፣ ካልበተንክበት የምትሰበስብ፣ ካልዘራህበት የምታጭድ ብሎ መናገር ማለት ይሄ ነው። መክሊቱን መቅበር። ጌታን ነው የምንወቅሰው፣ ቤተ ክርስቲያኗን ነው የምንወቅሰው። ሕጉና ስርዓቱን የሰራልንን የሃይማኖት አባቶቹን ነው የሚወቅሰው። ዛሬ ሕግና ስርዓት ያስቀመጡለትን የሃይማኖት አባቶቻችንን ነው የሚከሰው። ዛሬ እንዲህ የሚከስ ትውልድ የበዛበት ዘመን ነው። እግዚአብሔር ያድነን ዘንድ ፈቃዱ ይሁንልን። ይህ ሁሉ መክሊት ነው። ይህን ሁሉ መክሊት ቀብረን ኋላ ጥርስ ማፋጨት ለቅሶ ወዳለበት እንዳንጣል ልንጠነቀቅ ይገባል። ላለው ጨምሩለት፣ ለሌለው ያለው ግን ይወሰድበታል። ዛሬ እኛን መቋሚያ ማን እየተቀበለ ነው ወዳጆች? ዛሬ መቋሚያ መቋሚያ ምን ያደርጋል? ከበሮ ምን ይሰራል? ይሄን እንዲህ ማድረግ ምን ጥቅም አለው ሲሉን የነበሩ ሰዎች ዛሬ እኛን መቋሚያና ከበሮ መያዝ አልጀመሩ። ነጠላ ምን ያደርግላችሁ? ዛሬ እኛን እየቀሙ አይደለም። እግዚአብሔር የሰጠንን ክብር የሚሰጠንን የሃይማኖታችንን ምስጢር የሚጠብቅ ስርዓታችን የምናደርግበት ብዙ ነገር እኮ ነው ወዳጆች። እየተፈተነች ያለችበት ዘመን ነን። ፈተናዋን ግን ተጋርተን እኛ እያንዳንዳችን ተረድተን ደግሞ ለቤተ ክርስቲያን ዘብ ልንቆም፣ ጥሩ ወታደሮች፣ የማናሳፍር ወታደር ሆነን መክሊቱን ተጠቅመን በመክሊቱ ሰርተን የምናተርፍ እንድንሆንና ኋላም ጌታ መጥቶ ጠየቃቸው ያለው ዳግም ምጽአቱን ለመግለጽ ነው። ይመጣል፣ ይጠይቃል። አተረፍክ ወይ ይላል። ምን ሰራህበት ይላል። ያን ጊዜ የለም ይሄን ሰራው ብሎ መናገር የሚችል አንደበት እንዲኖረን ያደርግልን ዘንድ ፈቃዱ ይሁንልን። በእውነት እግዚአብሔር በሃይማኖታችን ያጽናን፣ በቅዱስ ቤተ ክርስቲያን ያጽናን። ሁላችን በበረከት የምንኖርበትን ጸጋ አድሎ የተሰጠንንም ነገር አስተውለን የተሰጠንንም ጠብቀን ለሌሎችም መስክረን አትርፈን ነገ አዎ የተሰጠህን መክሊት አትርፈሃልና ና ወደ ጌታ ደስታ ግባ ተብሎ አንተ ቸር ባሪያ ተብሎ በመልካምነት የሚመሰከርልን ሰዎች እንሆን ዘንድ ፈቃዱ ይሁንልን። ጸጋውን ያብዛልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።